ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ ቆንጆ ቅቅል በቤቴ ውስጥ ለየት አድርጌ ነው ዛሬ ደግሞ የሰራሁት እና ይሄንን ቅቅል እንዴትና ከምን እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። እሺ፣ ቅቅሌን ለመስራት በመጀመሪያ እንደዚህ ሽንኩርቴን ከትፌ አዘጋጅቻለሁኝ። ስለዚህ ሽንኩርቴን አበስለዋለሁኝ ማለት ነው። በደንብ አላበስለውም፣ የተወሰነ ደቂቃ አበስለውና አቁላለዋለሁኝ። ይኸው እንደምታዩት አሁን ሽንኩርቱ እንደዚህ ሆኖ በስሏል። ስለዚህ የተወሰነ ዘይት አደርግበታለሁኝ ማለት ነው። ብዙ አላበዛም ዘይቴን፣ ምክንያቱም ያው ቅቅል ስለሆነ ብዙም ቅባት ማድረግ አይጠበቅብንም ማለት ነው። ከዛ ሽንኩርታችንን እንደዚህ የተወሰነ ደቂቃ እንጠብሰዋለን። አሁን ሽንኩርቴን እንደዚህ ጠበስ ጠበስ አድርጌዋለሁኝ። እርድ አደርግበታለሁኝ። እርዳችን ያው እንደሚያሰማልንና እንደምንሰራው መጠን ነው ማለት ነው የምንጠቀመው። ቅቅሉ ብዙ ከሆነ በዛ ማድረግ እንችላለን፣ አለያ ደግሞ ለ color ስለሆነ የተወሰነ መጠቀም እንችላለን ማለት ነው። እና እንደዚህ የእርዱ ጣዕም እንዳይወጣ መጀመሪያ ላይ እንደዚህ ጥብስ እናደርገዋለን አብረን። እና አሁን ደግሞ ነጭ ሽንኩርት እናደርግበታለን። ያው ቅቅል ስንሰራ ዋናው ቅመም ስለሆነ ለቅቅል ነጭ ሽንኩርት፣ ስለዚህ በዛ ብናደርገውም ብዙ አይከፋም፣ በደንብ ስለሚበስል ማለት ነው፣ ስጋው እስከሚበስል። እና እንደዚህ እኔ አንድ የሾርባ ማንኪያ ነው የተጠቀምኩት። ይኸው በደንብ አብሬ ስለማበስለው ነው ሽንኩርቱን በደንብ ያላበሰልኩት መጀመሪያ ላይ። አሁን ደግሞ ቅመማ ቅመሞቼን እጨምራለሁኝ ማለት ነው። ትንሽዬ የቀረፋ ዱቄትና እንዲሁም ደግሞ የስጋ መጥበሻ አደርግበታለሁኝ። ግማሽ የሻይ ማንኪያ የሚሆን የተጠቀምኩት ከሁለቱም ላይ ማለት ነው። እና እናንተ ደግሞ ለየት የሚል ቅመማ ቅመም ካላችሁ መጠቀም ትችላላችሁ። እኔ ለዛሬ እንግዲህ እነዚህን የተጠቀምኩት። ያው አልጫ ነገር ስንሰራ በእርግጥ ጥቁር ቅመም እንደዚህ እንደ black pepper ምናምን ያሉት ስለሚያጠቁሩብን ባንጠቀም ይመረጣል። እንደዚህ ጨውንም ጨምሬያለሁኝ ማለት ነው። አሁን በደንብ ቆንጆ አድርገን የተወሰነ ደቂቃ ብናቁላላው ይመረጣልና እንደዚህ አቁላለዋለሁኝ። አሁን እንደምታዩት ሽንኩርታችን በጣም ቆንጆ ሆኖ ተቁላልቶልናል። ስለዚህ ስጋውን እንጨምራለን ማለት ነው። ስጋውን የተወሰነ እንደዚህ ውሃው እንዲወገድ ማለት ነው። ከፍሪጅ ስለሆነ ስጋውን ያወጣሁት የተወሰነ ፈሳሽ እንዳይኖረው እንደዚህ የተወሰነ ለብ ለብ አድርጌዋለሁኝ በመጥበሻ። እና ያው ለየት ያለ ያልኳችሁ ለዛ ነው። ቅቅል ስንሰራ ብዙውን ጊዜ ስጋውን እንደወረደ ነው የምንሰራው። እኔ ግን ያው ለዛሬ እንደዚህ አቁላልቼ እንደገና ደግሞ ስጋውን ጠበስ ጠበስ አድርጌ ነው ማለት ነው እያዘጋጀሁት ያለሁት። አሁን እንደዚህ እያደረግኩኝ ከቁሌቱ ጋር በደንብ እሽት አድርገዋለሁኝ። እና በተለይ ስጋ አንዳንዴ እንደዚህ ከፍሪጅ ምናምን አውጥተን ስንጠቀም እንደወረደ ከምንጠቀመው ይልቅ እንደዚህ ጠበስ ጠበስ አድርገን የተወሰነ ውሃ ምናምን ስለሚኖረው እሱን ብናስወግድ በጣም የሚጣፍጥ ይሆናልና እንደዚህ አድርገን ብንሰራ እንወደዋለን ብዬ አስባለሁኝ። እኔ በጣም ነው የምወደው እንደዛ ሲሆን ማለት ነው። ስለዚህ አሁን ቅቅላችንን የተወሰነ ደቂቃ እንደዚህ እሽት እያደረግን ከቁሌቱ ጋር እናዋህደዋለን ማለት ነው። ያው ልክ አልጫ እንደምሰራው ነው የሰራሁት። ሆኖም ግን ያው መጨረሻ ላይ ከአልጫ የምንለይበት ነገር ቅቅል ሲሆን ሾርባ ይኖረዋልና እዚህ አሁን ውሃ ጠብ ጠብ እያደረግን የተወሰነ ደቂቃ እንትን ካልነው በኋላ እንከልሰዋለን ማለት ነው። ውሃ ብታፈሉ የተመረጠ ነው። የፈላ ውሃ ብንጠቀም አሪፍ ነው። ብዙን ጊዜ እንደዚህ cook ስናደርግ ለምንሰራው ነገር ቆንጆ ጣዕም ይሰጥልናል። አሁን እንደዚህ የተወሰነ steam ካደረግኩት በኋላ ያው ለሾርባ የሚበቃውን ያህል እናደርግበታለን ማለት ነው። አሁን ይኸው እንደምታዩት በጣም ቆንጆ ሆኖልኛል። ስለዚህ እንደዚህ የተወሰነ ደቂቃ አንተከትከዋለሁኝ። Already ስጋውም እየበሰለ ስለሆነ አሁን እየበቃው ነው ማለት ነው። አሁን ትንሽዬ ቅቤ አደርግበታለሁኝ፣ ጣዕሙን ቆንጆ ያደርግልኛልና ለዛ ነው ቅቤ የማደርገው። እንዳልኳችሁ ከስጋው ላይ ያለውን እንደዚህ ቅባት ፈሳሽ ምናምንም ስላስወገድኩት ብዙም ቅባት አይበዛበትም፣ ትንሽ ቅቤ ባደርግበትም ማለት ነው። እና ይኸውላችሁ ይሄንን ይመስላል። አሁን ይበቃዋል። ቆንጆ ሆኖ ነው ማለት ነው የደረሰልኝ። አሁን ይኸውላችሁ እንደምታዩት ቅቅሌ ሳህን ላይ ይሄንን ይመስላል። በጣም የሚጣፍጥ ቆንጆ ቅቅል ነው ማለት ነው የሰራሁት። እና እንደዚህ እያደረጋችሁም መሞከር ትችላላችሁ። በተለያየ መንገድ ብንሰራው አንዱን ልንወደው እንችላለን እና ለዛ ነው እኔ በእንደዚህ አይነት መልኩ ከዚህ በፊት ሰርቼ አላቅም። ዝም ብዬ ጨምሬ ነው የምቀቅለው። ግን ቆንጆ ነው፣ በጣም ነው የወደድኩት። እና ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ እንድታደርሱልኝ በአክብሮት እጠይቃለሁኝ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እንደ ሁል ጊዜው መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።